የሐኪሙ ጥያቄ አሁን ምን ተብሎ ይገለጽ?
የመጀመሪያው የጤና ስርዓቱ ይሻሻል።
ባለሙያው አሁንም የህመምተኛውን ህመም መፍትሄ መስጠት ይችላል ብሎ ወዳመነበት አካል ሁሉ እየወሰደ ማቅረብ አለበት።
ቀዳሚ ጥያቄ።
የመጀመሪያው ጥያቄ። ሌሎቹ በጊዜ ሂደት ይደርሳሉ ብለን ነው። ኢትዮጵያ 7728 ሐኪም አለ። የሚያስፈልገው ግን 108,000 ሐኪም ነው። ስለዚህ 100,000 ሐኪም ተጨማሪ ያስፈልገናል። 8,000 የማይሞላ ሐኪም የዚህን ሁሉ ሰው ስራ ነው እየሰራ ያለው። ይሄ ሁሉ እየሆነበት ባለ 500 ሐኪም በጀት የለም አንቀጥርም ማለት ምን ከሚለው መጣ?
ጤና ጥበቃ በየጊዜው 100 ጤና ጣቢያ ገነባን፣ 300 ጤና ጣቢያ ገነባን ከማለት ወጥቶ
ምን ያህል ሐኪም በጥራት አስተምሬ ብቁ አድርጌ ማውጣት እችላለሁ የሚለው ላይ ትኩረት ቢያደርጉ ነገ አገልግሎቱ አይጎዳም።
ጊዜ እንደሚፈልግ ብናምንም የሰውን ኃይል ግን መንከባከብ ያስፈልጋል። ካልተንከባከብ ነው ከህንድ በየዓመቱ 13,000 ሐኪሞች አሜሪካ ይገባሉ። የኢትዮጵያ 8,000 ሐኪሞች ይሄ ነገር አሁን መፍትሄ ካላበጀህልን በጣም ቀላል ነው መፍትሄው። ሁሉም የግሉ መፍትሄ መውሰድ ይጀምራል።
እንወጣለን እንድትለኝ ነው።
መውጣትን አንፈልግም።
የጥቁር አንበሳ ሆስፒታል አገልግሎት ግን ደረጃ በደረጃ በዘመን ሂደት እየወረደ ነው።
እየሰጠንበት ያለንባቸው የጤና ተቋማት እጅግ የወረዱ ናቸው።
800 1000 ኪሎ ሜትር refer ተደርገው የሚመጡ ህመምተኞች የሚፈልጉትን ተስፋ እያገኙ አይደለም።
ታካሚ እንደፈለገ ተነስቶ መጥቶ አንተ ልጄን ገደልክ ብሎ ሊመታን አይገባም። እኔም ተመትቼ አውቃለሁ።
አለመተማመን ነግሷል። የሙያው ክብር እንዲወርድ ተደርጓል። ህዝብና ባለሙያው እንዲናናቅ አድርጓል።
ነገር ግን task force ተቋቁሟል። ይሄ የተቋቋመ task force ጥያቄያችንን ሊፈታው አይችልም የሚል እምነት ኖራችሁ ነው ያው ጥያቄው አሁንም የቀጠለው?
በእርግጠኝነት የ task force ጥያቄው መፍታት አይችልም። በአብዛኛው senior ኦች ናቸው። የ senior ኦቻችንን ሀሳብ እናምናለን፣ እንቀበላለን። ነገር ግን የችግሩ አካል የሆነን እኛም መሳተፍ አለብን ብለን እናምናለን።
የጤና ጥበቃ leadership ወይም ደግሞ አመራሩ ላይ ባለሙያውን ቢያሳትፍ የበለጠ ስርዓቱ ይጠቀማል።
የሀገሪቱን አቅም ባገናዘበ መልኩ revise ሲደረግ መጀመሪያው ነው የሐኪም ደሞዝ የተቀመጠበት እጅግ የወረደ ነው። ጤና ጥበቃ አሁን ባለው መዋቅር ያነሳውንም ትልቁን ጥያቄ መፍታት አያስችልም።
ጤና ጥበቃ ማስተማሩንም licensing ኡንም ትቶ ቢያንስ licensing እና በየጊዜው ሐኪሞች እውቀታቸው እያዳበሩ license ኣቸውን የሚያድሱበትን እና የሕግን ጉዳዮች የሚፈታ council ስለሆነ ይህም ወረቀቱ አልቆ የተጠናቀቀ ስራ ነው። አሁንም በአዋጅ እንዲቋቋምልን እንፈልጋለን።
እኛ luxurious life የመኖር ፍላጎት የለንም። እውነት ለመናገር አንድን ሐኪም አንድ ኮንዶሚኒየም ቤት ከሰጠው፣ አንድ ቪትስ መኪና ከሰጠው private ሁሉ ሄዶ አይሰራም። ሐኪም የእውቀት ሰው እንደመሆኑ ብዙም ይሄ የሀብት ዓለም የሚናፍቀው ሐኪም ብዙ አታገኝም።
የኢትዮጵያ ሀብታሞችና የኢትዮጵያ ባለስልጣኖች በሀገራቸው መታከም የሚፈልጉበት የጤና ስርዓት እንዲመሰረት ጎል አስቀምጠው መንቀሳቀስ አለባቸው።
መንግስትን እያለን ያለነው ሁለተኛ ዜጋ ሆነን መስራት አንፈልግም። አደራችሁ እርዱን። እዚሁ ተቸግረን ትንሽ ነገሮች እንኳን ቢሻሻሉ መስራት እንፈልጋለን።
በጣም ጥሩ።